በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ኦርቶዶክሳውያን ሁላችሁም በልዑል እግዚአብሔር ስም እንደምንሰነበታችሁ እንደምንቆያችሁ አሜን። እግዚአብሔር አምላካችን በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ ስላገናኘን ስሙ ለዘላለም ይክበር ይመስገን። ንጽሕት ቅድስት እመቤታችንም በአማላጅነቷ በፍቅሯ አትለየን። ቅዱሳን አባቶቻችንም ረድኤታቸው በረከታቸው ከሁላችን ጋር ይሁን። እግዚአብሔር አምላካችን ቢወድና ቢፈቅድ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 20 ቁጥር 29 ላይ በሚገኝ ኃይለ ቃል ይሆናል። ቃሉም እንዲህ ይላል፣ ብፁዓንሰ እለ እንዘ ኢይሬእዩኒ የአምኑኒ፣ ሳያዩ የሚያምኑ ብፁዓን ናቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 29 ላይ ይገኛል። ይህንን ቃል የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። የተነገረው ደግሞ ለቅዱስ ሐዋርያው ቶማስ ነው ማለት ነው። የተነገረበት ምክንያት አለው። ሐዋርያት መድኃኔ ዓለም ኢየሱስ ክርስቶስ ከነሱ ተለይቶ በከርሰ መቃብር 3 መዓልት 3 ሌሊት በአደረበት ጊዜ ሁሉም ፈርተው አይሁድም ፈርተው በተዘጋ ቤት እንደነበሩ ወንጌሉ ይናገራል ማለት ነው። ከዚያም በኋላ በዚያ በተዘጋ ቤት እያሉ ክርስቶስ ተገልጾ ማለትም በተዘጋው ቤት ሳይከፍት ገብቶ ሰላም ለክሙ፣ ሰላም አላችሁ ቸር አላችሁን አላቸው። በዚህን ጊዜ እነርሱም እርሱ እንደሆነ አውቀው ተረድተው ለቅዱስ ቶማስ ነገሩት። ያን ጊዜ ቅዱስ ቶማስ ከእነርሱ ጋር አልነበረም። ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ተነስቶ አይተነዋል አሉት። እርሱም እኔ ሳላይ አላምንም፣ የተወጋ ጎኑን፣ የተቸነከሩ እጆቹን እግሮቹንም ሳላይ አላምንም አላቸው። እንዲህ ባላቸው ጊዜ ኢየሱስ ክርስቶስ በሌላኛው ቀን ደግሞ እንዲሁ በተዘጋ ቤት እያሉ መጥቶ ቅዱስ ቶማስን እንዲህ አለው፣ ና እጅህን ስደድ ወደ ጎኔ ማስገባና የተወጋ ጎኔን ተመልከት፣ እጆቼን እግሮቼንም እንዲሁ ሁሉ ዳስስ አለው። ያን ጊዜ ቅዱስ ቶማስ የጌታን ጎን ሲዳስስ እጁ ተቃጠለ። ያን ጊዜ እግዚእየ ወአምላኪየ፣ ጌታዬ አምላኬ ብሎ ተናገረ። በዚህን ጊዜ ኢየሱስ ክርስቶስ ስላየህ አመንክን አለው። ነገር ግን ኢትኩን ናፋቄ፣ ተጠራጣሪ አትሁን፣ አላ እመን፣ እመን እንጂ ካለው በኋላ ብፁዓንሰ እለ እንዘ ኢይሬእዩኒ የአምኑኒ፣ ብፁዓን ሳያዩ የሚያምኑ ብፁዓን ናቸው ብሎ ሳያዩ የሚያምኑ ብፁዓን እንደሆኑ ኢየሱስ ክርስቶስ ተናግሯል ማለት ነው። እንግዲህ በዛሬው ትምህርታችን የምናየው ብፅዓን ወይም ደግሞ ብፁዕ የሚያሰኝ ስራ ምንድን ነው? እንግዲህ እግዚአብሔር አምላካችን ሳያዩ የሚያምኑ ብፁዓን ናቸው ነው ያለ። እንዲህ ሲል ከዚያ በፊት ግን ሳያዩ የሚያምኑ ብፁዓን ናቸው ከማለቱ በፊት ወይም ብፅዓን ብፁዕ ነህ የሚያሰኝ ተግባር ምንድን ነው፣ ምንድን ናቸው የሚለውን አስቀድመን እናያለን። እንግዲህ በመጽሐፍ ቅዱስ ውስጥ ብፁዕ ብፁዕ የሚል ቃል ብፁዕ ብፁዕ የሚል ነገር እናገኛለን። እንግዲህ እግዚአብሔር አምላካችን አንቀጸ ብፁዓን ሲያስተምር 10 የሚደርሱ ብፁዓንን ተናግሯል። በሌላም አንቀጽ በሚያስተምርበት ወራትም ብፁዓን የሚል ቃል ተጠቅሟል እና ብፁዓን የሚያስብል ወይም ደግሞ በእግዚአብሔር ፊት የሚያስመሰግን ብፁዕነት የሚሰጠው ሰው ምን አይነት ሰው ነው? ምን ሲሰራ ነው ከተባለ የመጀመሪያው አንደኛው እግዚአብሔር የሚያስተምረውን ትምህርት ወይም ደግሞ የእግዚአብሔርን ቃል መስማት ብፅዓን ብፁዕ ያሰኛል። ብፁዕ ያሰኛል።
እንደው በመጽሐፍ ቅዱስ ገብተን ስንመለከት በሉቃስ ወንጌል ምዕራፍ 11 ቁጥር 28 ጀምሮ ስትመለከቱ የአንዲት ሴት ታሪክ ታገኛላችሁ። እና ኢየሱስ ክርስቶስ በሕዝቡ መካከል እያስተማረ ሳለ አንዲት ሴት ወደ እርሱ መጣችና ከልሃት ጮኸች ይላል። ምን ብላ ነው የጮኸች? ጸርሃት እንዘ ትብል ብፅዕት ከርስ እንተ ጾረተከ፣ የተሸከመችህ ማኅፀን ንዕድ ክብርት ናት፣ የከበረች ናት። ወአጥባዕት እለ ሐፀናከ፣ ያጠቡ ጡቶችም ደግሞ ንዑዳት ክቡራት ናቸው ብላ ወደ ኢየሱስ ክርስቶስ አንተ የተመሰገንክ ንዑድ ክቡር ነህ ብላ የተወለደበት ማኅፀንን የጠባቸው ጡቶችን ስታመሰግን በተንኮል ነው የመጣች ይቺ ሴት። ብፁዕ ብለው እኔን ደግሞ ብፅዕት የከበርሽ ይለኛል ብላ ነው የመጣችውና እግዚአብሔር ግን እርሷ እንደመጣችበት አልመለሰላትም። እንዲህ ነው ያላት። እያስተማረ ስለሆነ ቃሉን መስማት እንደሚገባት ብፁዕ ወይቤላ ውእቱኒ፣ እርሱም መልሶ እንዲህ አላት፣ ብፁዓንሰ እለ ይሰምዑ ቃለ እግዚአብሔር ወያዕቅቡ፣ ብፁዓንስ የእግዚአብሔር ቃል ወንጌልን ሰምተው የሚጠብቁ ናቸው ብሏል። እንግዲህ እዚህ ላይ የምንመለከተው ብፁዕ ያሰኘ የእግዚአብሔርን ቃል መስማት ነው ማለት ነው። እንግዲህ የእግዚአብሔርን ቃል ስንሰማ በእግዚአብሔር ዘንድ ብፁዓን እንሰጣለን ወይም ብፁዓን እንባላለን ማለት ነው። ብፁዓን እንባላለን። እንግዲህ መስማቱን ብቻ ሳይሆን ደግሞ የጠበቀ ነው። የጠበቀ የእግዚአብሔርን ቃል ግን መስማት ለምንድን ነው የሚያስፈልገው? ለምንድን ነው እግዚአብሔር ቃሉን ስንሰማ ብፁዓን ናችሁ የሚለን ለምንድን ነው ከተባለ የእግዚአብሔር ቃል እንግዲህ ለእኛ የመጀመሪያው ምናችን ነው ከተባለ የነፍሳችን ደስታ የሚፈጠረው ወይም ነፍስ ሐሴትን የምታደርገው የእግዚአብሔርን ቃል ስትመገብ ወይም ስታገኝ ነው ማለት ነው። እንደሚታወቀው ሰው ሁለት አይነት ባህሪ አለው። ባህሪ መላካዊና ባህሪ እንስሳዊ ይባላል። ባህሪ እንስሳዊ ማለት እንግዲህ እንደ እንስሳት ስጋዊ ምግብ መብላት፣ መጠጣት፣ መዋለድ የመሳሰለው ነው ማለት ነው። ካልበሉ ካልጠጡ ሬሳ፣ ካልለበሱ እንስሳ እንደሚባለው ሁሉ ይህ እንስሳዊ ባህሪ ይባላል። ሁለተኛው ባህሪያችን ግን መላካዊ ባህሪ ነው። ይህ ማለት ከመላእክት ጋር የሚያመሳስለን በምንድን ነው የምንመሳሰል ከተባለ መላእክት የእግዚአብሔርን ምስጋና ሁልጊዜ እያመሰገኑ ያ ምስጋናው ምግብ፣ መብል፣ መጠጥ ሁኗቸው ይኖራሉ። እኛም ባህሪ መላካዊ የመላክነት ጠባይ ባህሪ አለን ስንል ሁልጊዜም የእግዚአብሔርን ቃል በመስማት ስንኖር ወደ መላእክት እናድጋለን ወይም መላእክትን እንመስላለን ማለት ነው። ይህ ባህሪ መላካዊ ይባላል እና የእግዚአብሔርን ቃል መስማት እንደ መላእክት መሆን ነው ወይም ደግሞ መላእክትን መስሎ መኖር ነው ማለት ነው። አለመሞት ነው፣ አለመሞት ነው። ስለዚህ የእግዚአብሔርን ቃል የምንሰማበት ምክንያት አንደኛው የነፍስ ሐሴት የሚፈጠረው በእግዚአብሔር ቃል ስለሆነ ነው ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስም ይህንን ቃል አስረግጦ ይናገራል። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ስትመለከቱ ዲያብሎስ ክርስቶስን ሲፈትነው እንመለከታለን። ቀርቦ እንደዚህ እርቦት ፊቱ በቃ ወዝቶ ደክሞ ሲያየው የምግብ እጥረት ነው ብሎ አስቦ ቀርቦ ክርስቶስን ሊያስት እንዲህ አለው፣ እመሰ ወልደ እግዚአብሔር አንተ፣ አንተ የእግዚአብሔር ልጅ ከሆንክ እለ አይባን ህብስተ ይኩና፣ እነዚህ ድንጋዮች እንጀራ ይሆኑ ዘንድ እዘዝ እዘዝ ይላል እና እንደዚህ ሲል ክርስቶስ የመለሰው ቃል ግን በተቃራኒ ነው። ከዚህ ከስጋዊ ምግብ የተለየ አነጋገር እናዳምጣለን ወይም እንሰማዋለን ማለት ነው። እንዲህ ነው ያለው፣ ጽሑፍ ከመ አኮ በህብስት ክመ ዘይሐዩ ሰብእ፣ ሰው የሚኖረው በምግብ ብቻ እንዳይደለ ተጽፏል። አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር፣ ከእግዚአብሔር አንደበት በሚወጣ በመንፈሳዊ ትምህርት ሕግን በመጠበቅ ነው እንጂ ብሎ ከዚህ ከስጋዊ ምግብ በተለየ ሰው የሚኖረው ደግሞ በእግዚአብሔር ቃል ነው። ይህ ደግሞ የነፍስ ምግብ ነው ማለት ነው። ሊቁ ዮሐንስ አፈወርቅም ይናገራል። አእምርኬ ከመ ቃለ እግዚአብሔር ሲሳይ ዘበአማን፣ እውነተኛ ምግብ የእግዚአብሔር ቃል እንደሆነ እወቅ ይላል ድርሳን 8 ላይ ማለት ነው ዮሐንስ አፈወርቅ። እንግዲህ የእግዚአብሔር ቃል የነፍስ ምግብ ስለሆነ የነፍስ ምግብ ደግሞ የእግዚአብሔር ቃል ከሆነ ከእግዚአብሔር ቃል መራቅ አያስፈልግም ማለት ነው።
ሁልጊዜ ማንኛውም ሰው የእግዚአብሔርን ቃል እየሰማ መኖር አለበት። ምናልባት አሁን ሁልጊዜ ቃለ እግዚአብሔር እየሰማን ላንለወጥ እንችላለን። አንድ ቀን ግን የምንለወጥበት ጊዜ ይደርሳል ወይም ይቃረባል። ሁልጊዜ ስንማር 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 ሁሉንም አውቀነዋል ብለን ልናስብ እንችላለን። ግን የእግዚአብሔር ቃል አያልቅም ወይም አይታወቅም። ለምን? እግዚአብሔር ስለማይታወቅ የእግዚአብሔር ትምህርትም ተምረን ተምረን የምንጨርሰው ወይም ደግሞ የምናውቀው አይደለም ማለት ነው። ከመሊቅ ዘእምሊቅ ይላል በሃይማኖተ አበው፣ ከሊቅ የሚገኝ ሊቅ የሚል ቃል እናነባለን። ምን ማለት ነው? ከሊቅ የተገኘ ሊቅ ማለት አንዱ ሊቅ እንግዲህ ዘላለም ከተማረበት አንስቶ ለደቀ መዛሙርቱ ለተማሪዎቹ ሲያስተምር ይኖራል። ስላስተማረ ግን ያስተማረው ትምህርት እየተቀዳ ወደ ደቀ መዛሙርቱ ስለሄደ ትምህርቱ አያልቅበትም ወይም ደግሞ እውቀቱ ጉድለት ሕጸት አያገኘውም ማለት ነው። አንድ ፈላስፋ እንዲህ ይላል፣ ገንዘብክን ስትጠቀምበት ያልቃል፣ እውቀትህን ግን ስትጠቀምበት ይጨምራል ይላል። በተቃራኒው ነው እንግዲህ እውቀት እያስተማርን ወይም ደግሞ እየተማርን በሄድን ቁጥር እያስተማርን በሄድን ቁጥር የእግዚአብሔር ቃል በእኛ ላይ እየተጨመረ እያደገ ይሄዳል ማለት ነው። ስለዚህ የእግዚአብሔር ቃል አይሰለችምና ሁልጊዜ የእግዚአብሔርን ቃል መስማት ያስፈልጋል። ዮሐንስ አፈወርቅ ይህንን ሲገልጽ እንደው ሁልጊዜ እየተማርን አንለወጥም፣ በህሊናችን ውስጥ ገብቶ ሕይወታችን የተስተካከለ አይሆንም ለሚሉ ሰዎች እንዲህ ይላል፣ አንተ ሰው ይላል ሁልጊዜ የእግዚአብሔርን ቃል ተማር። የእግዚአብሔር ቃል ሁልጊዜ በአንተ ላይ ይሁን። ሁልጊዜ ዝም ብለህ ተማር፣ ባትለወጥም ተማር፣ አንድ ቀን ግን ትለወጣለህ ይላል። ይህንን በምሳሌ ሲያስረዳ እንዲህ ይላል። ከዚያም በኋላ የማያቋርጥ የውሃ ጠብታ የጠነከረ አለትን ያጎደጉደዋል ይላል። በጣም የሚገርም ቃል ነው። የማያቋርጥ የውሃ ጠብታ የደረቀ ወይም ደግሞ የጠነከረ አለትን ያጎደጉደዋል። እንግዲህ እንደሚታወቀው አለት ጽኑ ነው። በጣም የማይመች ውሃ ሊያጎደጉደው የማይችል ነው አለት ማለት። በጣም ጽኑ ድንጋይ ነው አለት ማለት። ታዲያ ግን ያቺ ትንሿ የውሃ ጠብታ ሁልጊዜም ጠብ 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 እያለች ያንን ድንጋይ ያንን አለት ታጎደጉደዋለች ማለት ነው። ከዚያም በኋላ ከውሃ የለሰለሰ ምን አለ? ከድንጋይስ የጠነከረ ምን አለ? የእግዚአብሔር ቃልም እንደ ውሃ ጠብታ ነው። ምናልባት የኛ ልቡና እንደ አለት የጸና ወይም የጠነከረ እንኳን የማይመለስ ነው ብለን ብናስብ ወይም ልበ ደንዳኖች ነን ብለን ብናስብ፣ ሁልጊዜ ግን የእግዚአብሔርን ቃል በመስማታችን አንድ ቀን ሕሊናችን ይፈታል ወይም አለቱ ይሰነጠቃል፣ ይጎደጉዳል፣ ልቡናችን ወደ ሕይወት ይመለሳል ማለት ነው። ስለዚህ የእግዚአብሔርን ቃል መስማት አንደኛው ብፁዕ ያሰኛል፣ በዚያች ሴት እንደተመለከት ነው ማለት ነው። ሁለተኛ እንግዲህ የእግዚአብሔር ቃል የተረጋጋ ሕይወትን እንድንኖር ያደርጋል። የተረጋጋ ሕይወትን እንድንኖር፣ ምክንያቱም እንግዲህ በሕይወት ዘመናችን ስንኖር በጣም በኃጢአት ወይም ደግሞ በማህበራዊ ሕይወት ብዙ ጭንቀቶች ይመጡብናል። እነዚያ ጭንቀቶች የሚወገዱት ግን በእግዚአብሔር ቃል ነው። ድካማችን፣ ሸክማችን ሁሉ የሚወገደው በእግዚአብሔር ቃል ነው። መድኃኔ ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጀምሮ ንዑ ኀቤየ ኩልክሙ ስሩሃን ወክቡዳነ ጾር፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ወአነ አዐርፈክሙ፣ እኔም አሳርፋችኋለሁ ይላል። ተመልከቱ ይህንን እረፍት፣ እረፍተ ስጋ፣ እረፍተ ነፍስ፣ የነፍስንም እረፍት የስጋንም እረፍት የሚሰጥ እግዚአብሔር ነው ማለት ነው። ስለዚህ የተረጋጋ ሕይወት ለመኖር የእግዚአብሔርን ቃል መስማት አስፈላጊ ነው። ምናልባት አሁን ለቤቱ አንመጥንም ብለን ልናስብ እንችላለን። ግን ግድ የለም፣ ወደ እግዚአብሔር እንምጣ፣ ወደ ቤተ መቅደሱ ወደ ቤተ ክርስቲያን እንምጣና ትምህርት ካለ ትምህርት ሰምተን እንሂድ፣ ከሌለ መዝሙር ሰምቶ መሄድ ወይም ደግሞ ተሳልሞ እጅ ነስቶ እግዚአብሔር አስቦ ኃጢአቴን ሁሉ ይቅር በለኝ በቸርነት አስበኝ ብሎ መሄድ አንዱ ራሱ ትልቁ የህይወት መርህ ነው ማለት ነው። የተረጋጋ ህይወት እንድናገኝ የእግዚአብሔር ቃል ይረዳናል ማለት ነው፣ ይረዳናል። ስለዚህ እንግዲህ ብፁዕ የምንሰኘው ወደ እግዚአብሔር መጥተን የእግዚአብሔርን ቃል ስንሰማ ነው ማለት ነው ብፁዕነት የሚሰጠን። ሌላው ግን በእግዚአብሔር ፊት ብፁዕ በመባል የሚያስመሰግነን ተግባር ምንድን ነው ከተባለ ለሃይማኖት ምስክርነት መስጠት። ለሃይማኖት ምስክርነት መስጠት ብፁዕ ተብሎ ያስጠራል። ታስታውሱ ከሆነ በማቴዎስ ወንጌል ምዕራፍ 16 ክርስቶስ ሐዋርያትን አንድ ጥያቄ ጠይቋቸው ነበረ። ጥያቄው ምንድን ነው የሚለው? መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰው ልጅ ክርስቶስን ሰዎች ማን ይሉታል ብሎ ጠየቃቸው። በዚህን ጊዜ ሐዋርያት በሕሊናቸው ያወጡ ያወርዱ ጀመረ። ያን ጊዜ ቅዱስ ጴጥሮስ ፈጥኖ ተነሳና እንዲህ ብሎ መለሰለት፣ አንተ ውእቱ ወልደ እግዚአብሔር፣ አንተ የሕያው የእግዚአብሔር አብ የባህሪው ልጁ ነህ ብሎ ተናገረ። በዚህን ጊዜ ክርስቶስ የመለሰው ቃል ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ ሆይ ስምዖን አንተ ንዑድ ክቡር ነህ። እስመ ኢከሰተ ለከ ዘሥጋ ወደም፣ ስጋዊ ደማዊ መምህር ይህንን አልገለጸልህም፣ አላ አቡየ ዘበሰማያት፣ በሰማይ ያለው አባቴ ገለጸልህ እንጂ ብሎ ቅዱስ ጴጥሮስ አንተ የእግዚአብሔር ልጅ ነህ ብሎ በመናገሩ እንዲህ ሃይማኖትን በመግለጹ፣ እንግዲህ ሃይማኖት ማለት እግዚአብሔር ወልድ የእግዚአብሔር አብ የባህሪ ልጁ ነው፣ የድንግል ማርያምም ልጅ ነው፣ ወልደ አብ ወልደ ማርያም ብሎ መመስከር ነው ማለት ነው። እንዲህ ብለን ስንመሰክር እስከ ዕለተ ምጽአት ድረስ ነው እንግዲህ የሚቀጥለው። ይህ ቃል አንድ ጊዜ ብቻ የሚመሰክር አይደለም። ሁሉም ክርስቲያኖች ሃይማኖት አለኝ የሚል ክርስቲያን እግዚአብሔር ወልድን የአብ ልጅ የድንግል ማርያም ልጅ ብሎ ነው የሚያምነው ማለት ነው። ስለዚህ ሁልጊዜ እንዲህ እያልን ስንመሰክር ምንድነን ማለት ነው? ብፁዓን ነን፣ በእግዚአብሔር ዘንድ ብፁዓን ናችሁ ተብሎ ይመሰከርልናል ወይም እንመሰገናለን ማለት ነው። እንመሰገናለን። እንግዲህ ብፁዓን የተባሉ አባቶቻችን በጣም ብዙ ናቸው። ይህ ማለት ስለ ሃይማኖታቸው መስክረው ወደ ዘላለማዊ ርስት ወደ ገነት የሄዱት አባቶቻችን ብዙ ናቸው። ቅዱሳን ሰማዕታት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁሉም ወልደ አብ ወልደ ማርያም ብለው በመመስከር ሳያፍሩ ሳይፈሩ በነገስታቱ ፊት በሰይፉ በስለቱ በእሳቱ መካከል እግዚአብሔር አምላካችን ነው፣ እርሱን ነው የምናመልክ። እንግዲህ ነገስታት ለጣዖት ስገዱ፣ ፈጣሪያችሁን ካዱ ነው የሚሏቸው። መድኃኔ ዓለም ኢየሱስ ክርስቶስም ወደ ተኩላዎች እንደ በጎች ወደ ተኩላዎች እልካችኋለሁ ብሎ የተናገረው በአላውያን ነገስታት ፊት ሲላኩ ቅዱሳን ሐዋርያት ሌሎችም ሲላኩ እግዚአብሔርነቱን እንዳይክዱ እግዚአብሔር እንደሆነ እንዲያምኑ ማለት ነው። እንዲያ ብለው የሚመሰከሩ ከሆነ ቅዱሳን ሐዋርያት ብፁዓን ናቸው፣ ቅዱሳን ነቢያትም ብፁዓን ናቸው፣ ቅዱሳን ጻድቃን ሰማዕታትም ብፁዓን ናቸው ማለት ነው። ስለዚህ ስለ ሃይማኖት ናቸው። ዛሬም ቢሆን እኛ በሃይማኖታችን ጸንተን ስለ ሃይማኖታችን ሳናፍር ሳንፈራ በልቡናችን የያዝነውን ሃይማኖት በአንደበታችንም መናገር አስፈላጊ ነው። በሃይማኖት ድርድር የለም። እንደው ስጋዊ ሕይወት ለመኖር ብዙ ነገር ልናደርግ እንችላለን። ነገር ግን ቀዳሚው ነገር ሊሆን የሚገባው ሃይማኖት ነው። በሃይማኖት ማንም ይምጣ ማንም ድርድር የለም፣ ድርድር የለም። አባቶቻችን ያሳዩን እሱን ስለሆነ ማለት ነው። ስለዚህ ብፁዕ ወይም ደግሞ በእግዚአብሔር ዘንድ የሚያስመሰግን ስራ ምንድን ነው ከተባለ ሁለተኛው ስለ ሃይማኖት ምስክርነት መስጠት ነው ማለት ነው። ምስክርነት መስጠት። ሌላው በእግዚአብሔር ዘንድ ብፁዕ የሚያሰኝ ከዚሁ ከወንጌሉ በርዕሳችን እንዳነሳ ነው ሳያዩ የሚያምኑ ብፁዓን ናቸው ነው ያለ። እንግዲህ ቅዱሳን ሐዋርያት እግዚአብሔርን ያመኑት በአካል ተገኝቶ ከእነርሱ ጋር አብሮ ጠጥቶ በልቶ እርሱን ተቀብለውታል፣ በግብር መስለውታል ማለት ነው። ከዚያ በኋላ የምንነሳ ክርስቲያኖች ግን እግዚአብሔርን በአካል ከእርሱ ጋር አብረን አልበላንም አልጠጣንም ማለት በአካል ተገኝተን ከእርሱ ጋር አልኖርንም። ታዲያ ሃይማኖታችንን የተቀበልነው እንዴት ነው ከተባለ በመስማት፣ በመማር፣ በማወቅ፣ በመረዳት ነው ማለት ነው። እንደዚህ ሁነን በመቀበላችን ግን ሳያዩ የሚያምኑ ብፁዓን ናቸው ብሎ እግዚአብሔር የተናገረልን ለኛ ነው ማለት ነው። ለኛ ነው። በብሉይ ኪዳን የምናስታውሰው አንድ ታሪክ አለ። እስራኤል እግዚአብሔር ከተራራ ላይ ከፍ ስላለ ሰማዩ ዝቅ ምድሩ ብቅ ስላለ በዚያ ላይ ስላለ ነው እንጂ እግዚአብሔር ከደመና መና ማውረድ አይችልም ብለው እግዚአብሔርን አሙት። ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም፣ በምድረ በዳ እግዚአብሔር አሁን መና ማውረድ ይችላልን ብለው እግዚአብሔርን አሙት። ያን ጊዜ እግዚአብሔር ሙሴን እንዲህ አለው፣ አውርዶሙ ቆላተ ሐራሴቦን፣ ሐራሴቦን ወደሚባል ቆላ አውርዳቸው አለው። ያን ጊዜ ሙሴ ሕዝቡን ወደ ቆላው ይዟቸው ወረደ። በሚወርድ ጊዜ በምድረ በዳው ግን እባብ እየተነሳ የሚነድፋቸው ሆነ።
ያን ጊዜ እስራኤል ደግሞ እንዲህ አሉ፣ ሙሴ እባክህ ከኛ ኃጢአት በደል ከእግዚአብሔር ቸርነት አይታጣምና አስታርቀን አሉት። ሙሴ ወደ እግዚአብሔር አመለከተ፣ እንዲህ አለ፣ እንዴት ላድርግ ሕዝቡን እባቡ እየነደፈ ጨረሳቸው ብሎ ሲናገር እግዚአብሔርም እንዲህ አለው፣ ከብርት የተሰራ እባብ የእባብ ምስል ስቀልላቸውና ያን የተሰራውን የእባብ ምስል ናሱን ምተው፣ በጣም ደዌ የጸናባቸው እባብ ነድፎ ያቆሰላቸው መነሳት መንቀሳቀስ የማይችሉ የተኙት ሲመታ ድምፁን እየሰሙ ይዳኑ። ነገር ግን ደዌው በሽታው ያልጸናባቸው ግን በአካል ተገኝተው ያን የተመሰለውን ምስሉን እያዩ ይዳኑ ብሎታል ማለት ነው። እንግዲህ ወደ ሐዲስ ኪዳን ሲተረጎም መድኃኔ ዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ ይናገራል። ወበከመ ሰቀሎ ሙሴ ለአርዌ ገዳም፣ ሙሴ የምድረ በዳውን እባብ እንደሰቀለው ከማሁ ሀለው ለወልደ እጓለ እመሕያው ይሰቀል። ኢየሱስ ክርስቶስ እኔ እሰቀል ዘንድ አለኝ ብሎ ያ በብሉይ ኪዳን በምስል የተመሰለው እባብ የክርስቶስ የራሱ ምሳሌ እንደሆነ ተናግሯል ማለት ነው። እንግዲህ የመጀመሪያው መርዘኛው እባብ የዲያብሎስ ምሳሌ ነው። መርዘኛው እባብ እስራኤልን እየነደፈ ይገላቸው ነበር። ኋላ ከመርዘኛው እባብ የተለየ ሌላ መርዝ የሌለው እባብ ግን ተሰርቶ ምስሉ እየታየ ድምፁን እየሰሙ መልኩን እያዩ እስራኤል ይድኑ ነበር ማለት ነው። መርዝ የሌለው እባብ የተባለ ራሱ ክርስቶስ ነው ማለት ነው። ክርስቶስ ነው። አንዳንድ ጊዜም አሁን ብፁዓን አባቶቻችን ይህ በትረ ክህነት ጳጳሳት የሚይዙት የብረት በትር አለ። እዚያ ላይ የእባብ ምስል የተሳለበት ብትር ታያላችሁ። አንዳንድ ሰዎች ሳያውቁ እነዚህ ሰዎች ዘንዶውን እያመለኩ ነው ብለው ይተረጉማሉ። እንደሱ ግን አይደለም። ያ አርዌ ብርት የክርስቶስ የብረቱ እባብ የክርስቶስ ምሳሌ ስለሆነ የክርስቶስን ስቅለት የምናስብበት ክርስቶስም ያ እባብ እንደተሰቀለ እኔ እሰቀላለሁ ብሎ እንደነገረን ሐዲስ ኪዳኑን ተርጉመን ያንን በማሰብ ስቅለቱን በማሰብ ክርስቶስን በማሰብ የምናደርገው ወይም ጳጳሳት የሚይዙት ነው ማለት ነው። እና ያ የእባብ ምስል የክርስቶስ ምሳሌ ነው ማለት ነው። ከዚህ ላይ የምንመለከተው እንግዲህ ደዌ የጸናባቸው ድምፁን በመስማት ነው የሚድኑት ማለት ክርስቶስ በዚህ ምድር ሳለ በአካል ተገኝቶ ሳለ በአካል ተገኝተው ያመኑት አሉ። ድምፁን ሰምተው የዳኑ ሰዎች ደግሞ ስለ እግዚአብሔር፣ ስለ አዳኝነቱ፣ ስለ ስቅለቱ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ እርገቱ ደግሞ ሰምተን የምናምን ሰዎች በድምፁ በዳኑ ሰዎች ምሳሌነት ተነግረናል ማለት ነው። እንግዲህ እግዚአብሔርን እኛ ያመንነው ሳናይ ነው ማለት ነው። ሳናይ ይህ ማለት ግን ዕለት ዕለት የሚፈተተው ቅዱስ ስጋውና ክቡር ደሙን እየተቀበልን ነው። በሕይወተ ስጋ ማለት በዚህ ምድር ሲመላለስ አላየነው ማለታችን እንጂ ዛሬ ዕለት ዕለት የሚፈተተው ቅዱስ ስጋና ክቡር ደሙን የራሱ አካል ነው። እንግዲህ በዋናነት ግን የምንመለከተው ሳያዩ የሚያምኑ ብፁዓን ናቸው ማለት ግን እግዚአብሔር እንደተወለደ እንደወረደ ግን እኛ ተምረን አምነናል። ይህ ማመናችን ግን ብፁዓን ያሰኘናል ማለት ነው። ብፁዓን ያሰኘናል። እንግዲህ ሃይማኖት ሳይንስ አይደለም። ሃይማኖት በዓይን አይተው በጆሮ ሰምተው የሚወስኑት እንዴት ሊሆን ይችላል የሚሉት ነገር አይደለም። በማየት ሳይሆን ሳያዩ የሚያምኑ ብፁዓን ናቸው ብሏልና ክርስቶስ ሳናይ የምናምነው ነው ማለት ነው ሃይማኖት ማለት። ይህ ማለት ቅዱሳን አባቶቻችን ግን በቅድስና በንጻ ስጋ በንጻ ነፍስ በንጻ ልቡና በቅድስና ማዕረግ እየበቁ እየበቁ ሲሄዱ እግዚአብሔር ይታያል ማለት ነው። ይታያል። ግን እኛ ጀማሪዎች ለሆን ነው በሃይማኖታችን በጣም ጀማሪዎች በጣም ትንሾች የሆን ነው ግን ሳናይ ነው ያመንነው። ግን ብፁዓን ነን፣ እኛም ቢሆን ብፁዓን ነን ሳናይ በማመናችን። እንግዲህ እንደሚባለው ወይም በሳይንስ አስተሳሰብ በፍልስፍናው አስተሳሰብ ያልታየ ነገር ሊታመን አይገባም፣ ስለዚህ እናንተ የማታዩትን ነው የምታምኑት ይሉናል። ነገር ግን እንደዚህ አይደለም። እንኳን እግዚአብሔርን ራሱን መመልከት ካለበት ነፍሱን ይመልከት። ቅዱስ ጎርጎርዮስ በሃይማኖተ አበው ምዕራፍ 13 ላይ መኑ ዘርእየ ነፍሶ፣ ነፍሱን ያየ ማን ነው ይላል። እንግዲህ አሁን ነፍሳችን ከራሳችን ጋር ተዋህዳ ትኖራለች። ግን ቀጭን ትሁን፣ ቀይ ትሁን፣ ጥቁር ትሁን፣ ወፍራም ትሁን አላየናትም፣ አናውቃትም።
ግን በነፍሳችን በስጋችን ውስጥ ተዋህዳናለች። ነፍሱን ያየ ግን ማን አለ ብሎ ይናገርና አላየናትም ብል ግን ኢይምሰልክሙ ዘንክድ፣ የምንክድ ግን እንዳይመስላችሁ ነፍሳችን በራሳችን በውስጣችን አለች ተዋህዳናለች ይላል። ስለዚህ ሁላችንም ማስተዋል ካለብን መጀመሪያ የሰው ልጅ መመራመር ካለበት ስለ ነፍሱ ስለ ማንነቱ መመራመር ማወቅ አለበት። ነፍሳችን ሳናያት ግን አለች አለች። ይኸው የሚታወቀው አሁን አንድ ሰው ሲሞት ነፍሱ ስትለየው ሬሳው በድኑ ብቻ ይቀራል። ያ አስከሬን ነው ማለት ነው። በሕይወተ ስጋ እያለ ግን ይንቀሳቀሳል። የምታንቀሳቀሰው ነፍሱ ናት ማለት ነው። ነፍሱ ናት። ስለዚህ ነፍስን ግን ያመናት ወይም የተቀበልናት አይተናት አይደለም። በቅድስና ማዕርግ ማየት ይቻላል። በቅድስና ማዕርግ ዘይሬ ነፍሶ በነፍሱ ሰውነቱ ነፍሱን በነፍሱ የሚያይ ቅዱሳን እየበቁ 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 ሲሄዱ ነፍሳቸውን ራሷን ማየት ይችላሉ ቅዱሳን አባቶቻችን። ይህ በብቃት ነው ማለት ነው። ነፍስን እንኳን ማየት የሚቻለው በብቃት ከሆነ እግዚአብሔርን ማየት የሚቻለው በብቃት ነው ማለት ነው። ስለዚህ እግዚአብሔርን የምናምነው ግን ሳናይ ነው ማለት ነው። ሌሎች ፍጥረታትም አሉ። አሁን እነሱን ለምሳሌ ይህ ድምፅ ይሰማቸዋል አይደለም? ይህንን ድምፅ አሁን እያየ ነው አይደለም? በጆሮአችን ሰምተን ብቻ ድምፅ መኖሩን እናውቃለን፣ እንረዳለን። ስለዚህ ድምፅን በዓይናችን ስላላየ ነው አናምነውም አንልም። ፍቅር አሁን ፍቅር ሰው ከሰው ጋር ይዋደዳል። ግን ያ ፍቅር በመካከል ያለው ይታያል አይታይም? አይታይም። ፍቅርም አይታይም። ነፋስም እንግዲህ ድምፁን ብቻ ባህሩን ሲገስጽ፣ ዛፉን ሲያናውጽ፣ ወዲያ ወዲህ ሲያንቀሳቅሰው ብቻ በጆሮአችን ድምፁን እንሰማለን። ግን ነፋስን አይተነው አናውቅም። በብቃት ግን ይታያል። እንኳን መልኩን ራሱ ነቢዩ ሄኖክ እስመ ነፋስ ጸሊም በአርአያሁ፣ ነፋስ መልኩ ጥቁር ነው ብሎ የነፋስን መልክ እንኳን ነቢዩ ሄኖክ ነግሮናል ማለት ነው። በብቃት ነፋስን ማየት ይቻላል። ነፍስን ማየት ይቻላል። ቅዱሳን መላእክትን ማየት ይቻላል። ቅዱሱ ረቂቁ እግዚአብሔርን ማየት ይቻላል። ይህ ደግሞ በብቃት ነው ማለት ነው። ነገር ግን እነዚህን ፍጥረታት ስንመለከት የማይታዩ ከሆነ የእነዚህ ፈጣሪ ግን ረቂቅ ነው ማለት ነው። አሁን ለምሳሌ የእኛ ነፍስ ረቂቅ ናት። ይቺ ነፍስ ረቂቅ ናት። ከነፍስ አካል ግን ደግሞ ሐሳቧ ረቂቅ ነው። ከነፍስ ሐሳብ በላይ ደግሞ ረቂቅ መላእክት ረቂቃን ናቸው። የመላእክት አካል ረቂቅ ነው። ከአካላቸው ይልቅ ደግሞ የመላእክት ሐሳብ ረቂቅ ነው። የመላእክት ሐሳብ ረቂቅ ከመሆኑም በላይ ደግሞ እግዚአብሔር ረቂቅ ነው። እግዚአብሔር ረቂቅ ነው፣ አይታይም ማለት ነው። አይታይም። ይህ ማለት በስጋዌው አልታይም ማለት አይደለም። በአጭር ቁመት በጠባብ ደረት ተወስኖ ሳለ ቅዱሳን ሐዋርያት አይተውታል፣ ከእርሱ ጋር በላን ጠጣን አየነው ብለውም ተጽፏል ማለት ነው። በመልእክተ ዮሐንስም ተጽፏል። እንግዲህ እግዚአብሔርን በባህሪው ማየት አይቻልም፣ ወይም ደግሞ ሃይማኖትን ማየት አይቻልም። ታዲያ እንዴት ነው የምንቀበለው? ሳያዩ ማመን በጽኑ ልቡና ማመን ብፁዕ ያሰኛል ማለት ነው። ስለዚህ የማይታዩ ፍጥረታት በመስማት ወይም በማሽተት የእጽዋት መዓዛ አሁን ወደ አፍንጫችን ይመጣል። በማሽተት ብቻ እንዳለ እናውቀዋለን እንጂ የእጽዋቱ መዓዛ ወደዚህ ሲመጣ በአይናችን አናየው። ስለዚህ ግን መኖሩን በአፍንጫችን ብቻ ነው ያረጋግጥም። እነዚህ በጣም እግዚአብሔር የፈጠራቸው ጥቃቅን ፍጥረታት ወይም በመስማት ወይም በማየት ወይም በማሽተት የሚረጋገጡ ነገሮች ናቸው ማለት ነው። ሳናይ የምናምናቸው አሉ። ስለዚህ እግዚአብሔርን ማየት የግድ አይደለም ማለት ነው። እግዚአብሔር አሁን የማይታየው ስለማይታይ ሳይሆን የኛ የማያ አቅም በጣም ትንሽ ስለሆነ ነው ማለት ነው። ረቂቃኑን ፍጥረታትን አድማስን፣ ናጌብን፣ ግሩማን አራዊት የሚያስፈሩ አራዊቶችን ሌሎችንም እንኳን አይተን ወይም ተረድተን አልጨረስናቸው ማለት ነው። ስለዚህ እግዚአብሔር አምላካችን እርሱን ሳናይ ማመናችን ብፁዕ እንደሚያሰኝ ብፁዓን እለ እንዘ ኢይሬኡኒ የአምኑኒ፣ አንተ ቶማስ እግዚአብሔርን ሳላይ አላምንም አልተነሳም አትበል፣ ሳያዩ የሚያምኑ ብፁዓን ናቸው ብሎ ቅዱስ ቶማስን ተናግሮታል። በቅዱስ ቶማስ በኩል ግን ሳያዩ የሚያምኑ ደግሞ ብፁዓን እንደሆኑ እግዚአብሔር አምላካችን ይናገራል ማለት ነው። ከዚያም በመቀጠል ሳያዩ የሚያምኑ ብፁዓን ናቸው ባለው ውስጥ ብዙ ነገሮችን ማየት እንችላለን። ይህ ማለት ብፁዕ የሚያሰኝ ተግባር በአንቀጸ ብፁዓን ምዕራፍ 5 ላይ እግዚአብሔር አምላካችን ብፁዕ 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 ተብለው የሚጠሩ ሰዎች ምን ምን የሚያደርጉ እንደሆኑ ብፁዓን እለ ያነድዩ ርእሶሙ፣ ራሳቸውን የሚያስርቡ ሰዎች ንዑዳን ክቡራን ናቸው። ብፁዓን መሐረያን የሚራሩ ሰዎችም ንዑዳን ናቸው ብሎ ፍጹም ርኅራኄ ማድረግም በእግዚአብሔር ዘንድ የሚያስመሰግን ብፁዕ የሚያሰኝ እንደሆነ ይናገራል ማለት ነው። እና ብፁዓን መሐረያን የሚራሩ ብፁዓን ናቸው የሚለውን ቅዱሳን አባቶቻችንም እየያዙ ይህንን ቃል በተግባር ኑረውታል ማለት ነው። ለምሳሌ ባስታውሳችሁ አንጢላሪዮስ የሚባል በጣም ባለጸጋ ሰው ነበረ። ግን በጣም ሀብት ቢኖረውም የማይሰጥ የማይመጸውት፣ ነዳያን ሁልጊዜ እሱን ሲያዩ በጣም የሚከፋቸው ይህ ክፉ ንፉግ ባለጸጋ እያሉ የሚያሙት ነው። እና አንድ ቀን ከዕለታት በመካከላቸው አልፎ ሲሄድ ይህ ክፉ ንፉግ ባለጸጋ እያለ አንዱ ያማል። ከዚያ ሌሎቹ ለምንድን ነው ግን እንደዚህ የምንለው ይህን ሰው ለምን አንፈትነውም ብለው አንዱ ከነሱ መካከል ይህ ሰው ርህሩህ ነው፣ እኔ ሂጄ ሰጥቶኝ ብመለስ ምን ትሰጡኛላችሁ ብሎ ተወራርዶ ወደ አንጢላሪዮስ ሄደ። አንጢላሪዮስ ምሳውን አስቀርቦ ሊበላ ሲል ያ ድሃ መጣና ስመ እግዚአብሔር ጠራ። ሲጠራ አንጢላሪዮስ በጣም እርቦት ነበር። እንዳይሰጠው እርቦታል፣ እንዳይተወው ደግሞ ስመ እግዚአብሔር ጠርቶበታል። ተበሳጭቶ ያን ደረቁን ዳቦ ሲወረውረው ድሃውን ራሱ ገመሰው፣ ደሙ ፈሰሰ። ያን ጊዜም ያ ድሃ በጣም እርቦት ነበርና ደሙን አፍስሶ ዳቦውን ደግሞ ጎርሶ ትንሽ ለምልክት ያህል ደግሞ ይዞ ሄደና ጓደኞቹን ነገራቸው። ይኸው ሰጠኝ አላቸው። በዚያ ሌሊት አንጢላሪዮስ ራእይ ያያል። ምንድነው ራእዩ? ይህ መላእክተ ጽልመት የጨለማ መላእክት ነፍሱን ከስጋው ለይተው ይዘዋት ሲሄዱ፣ ከዚያም በኋላ ደግሞ የብርሃን መላእክት መጥተው ይቺ ነፍስ የኛ ናት እያሉ ሲከራከሩ ይመለከታል። ከዚያ አጋንንት እናንተ ደግሞ ከአንጢላሪዮስ ምን አላችሁ ብለው የብርሃን መላእክትን ጥያቄ አቀረቡላቸው። እንዲህ ትናንት መጽውቱ አይደለ ብለው ደግሞ መለሱ። አይ እንግዲያውስ ይመስክር ይመስክር የተሰጠው ድሃ ይመስክር ብለው ድሃውን አመጡት። ከዚያ ያ ድሃ አምጽኡከኑ ኦ ባዕል አምጽኡከኑ ትማልም ዘአጽገብከኒ፣ ትናንት ያጠገብከኝ ባለጸጋ ወደዚህ አመጡህን አለ። ከዚያም በኋላ እንዲህ መቼ ራስክን ገመሰህ እንጂ መቼ አጠገበህ መች ሰጠህ ብለው ጨለማ መላእክት ሲከሱት ኢታውቀኒ ደም እምጽና ረሃብ፣ ከረሃቡ ጽናት የተነሳ ደሙ አልታወቀኝም ብሎ መሰከረለት። ያን ጊዜ አንጢላሪዮስ ብትት አለ፣ ነቃ። ይህን እንግዲህ በህልሙ ነው ያየው። እንዲህ እግዚአብሔር እንደው ሳያውቁ እንዲህ ሲያደርጉ፣ እንግዲህ ያም ድሃ ሳላውቅ ነው የሰጠሁት፣ ራሱን ገምሼ ነው የጣልኩት። አውቄ ብመጸውት ግን እንዴት ባዝን ግን እግዚአብሔር ምን ያህል ይቀበለኛል አለና ወዲያውኑ ሀብቱን ንብረቱን ሸጠና ለነዳያን ሁሉ አከፋፈለ፣ ሰጣቸው። መጨረሻ ላይ ራሱ ብቻውን ቀርቶ ወደ ገዳም ሲሄድ መካከል ላይ ነዳያን ሰምተው ይመጸውታል፣ ይሰጣል ተብሎ ነዳያን ሁሉ ይጎርፉ ነበር። መንገድ ላይ ያገኙት፣ ወዴት እየሄዳችሁ ነው አላቸው። አንጢላሪዮስ የሚባል ባለጸጋ ሀብቱን እያከፋፈለ እንደሆነ ሰምተን ወደ እርሱ እየሄድን ነው አሉት። እርሱም እኔ ነኝ፣ እኔ ሸጬ መጥቼ እየሄድኩ ነው፣ ምንም የለኝም ብሎ ሲመልስላቸው ነዳያን ምን አሉ? ታዲያ እኛ ምን እንሆን አሉት። እንግዲያውስ እኔን ሰራተኛ ነው ብላችሁ ሽጡኝና ገንዘቡን ተከፋፈሉ አላቸው። እርሱንም ሸጡት። ከዚያም በኋላ እርሱ ሰራተኝነት ገባ ማለት ነው። ተመልከቱ እንግዲህ አሁን እንዲህ አይነት ርኅራኄ ፍጹም ርኅራኄ ነው። እንግዲህ ተመልከቱ አንጢላሪዮስ ፍጹም ርኅራኄ አድርጓል። እንዲህ አይነት ርኅራኄ የሚያደርግ ሰው በእግዚአብሔር ዘንድ ብፁዓን መሐርያን የሚራሩ ፍጹም ርኅራኄን የሚያደርጉ ሰዎች ንዑዳን ክቡራን ናቸው ተብለው ይመሰገናሉ ማለት ነው። እስመ ሎሙ ይምህርዎሙ እነርሱን ደግሞ ሥላሴ ርኅራኄ ያደርጉላቸዋል ይላል። እና የምንመለከተው በዚህ ላይ እንግዲህ ብፁዕ የሚያሳይ ርኅራኄ ማድረግ፣ ቀዶ ማልበስ፣ ቆርሶ ማጉረስ፣ በክፉ መንገድ የሚሄደውን ሰው መመለስ፣ ይሄ ምሕረት ስጋዊ ምሕረት መንፈሳዊ ተብሎ ይጠራል ማለት ነው። እንደዚህ አይነት ርኅራኄዎችን ስናደርግ በእግዚአብሔር ዘንድ ብፁዓን መሐረያን የሚራሩ ብፁዓን ናቸው ተብለን እንመሰገናለን ማለት ነው። እንዲህ አድርገን እግዚአብሔርን አውቀን ስንኖር በእግዚአብሔር ዘንድ እንመሰገናለን ማለት ነው። እንግዲህ ብፁዓን እለ እንዘ ኢይሬእዩኒ የአምኑኒ፣ ሳያዩ የሚያምኑ ብፁዓን ናቸው ብሎ መድኃኔ ዓለም ኢየሱስ ክርስቶስ ሳናይ የምናምነውን ክርስቶስን እሱን ተከትለን እንድንሄድ ብፁዓን እንድንባል ክርስቶስ ነግሮናል ማለት ነው። ሁላችሁም ይህ ድምፅ የሚሰማችሁ ብፁዕ የሚያሰኝ ስራ እንድንሰራ እንድትሰሩ መልእክቴ ነው ማለት ነው፣ ወይም የወንጌሉ መልእክት ነው ማለት ነው። እግዚአብሔር አምላካችን በተማርነው ትምህርት 30፣ 60፣ 100 ፍሬ እንድናፈራ ይርዳን። ወስብሐት ለእግዚአብሔር። ይቆየን።